በዛሬው ዕለት ታላቅ የዋጋ ማስተካከያ የተደረገበት ዘመናዊ ቪላ እንዲሁም ጽድት ብሎ በሚያምር መልኩ ያለቀ ምርጥ ፎቅ ለሽያጭ በአዲስ አበባ ውስጥ በአያት አካባቢ እያንዳንዳቸው በጥሩ ዋጋ ለሽያጭ የቀረቡ ናቸው። ቤት አልቀነሰም ለምትሉ እነዚህም ቤቶች ቀንሰው ሳለ ሸምቷቸው። ሁሉንም መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ቀዳሚ ያደረግኩት የቤት መረጃ ይህ የምታዩት ጽድት ብሎ ያለቀ 225 ካሬ ሜትር ቆንጆ ቤት ነው። እስካሁን ማንም አልኖረበትም፣ መኖር አልተጀመረበትም። እንዳለቀ ነው የተቀመጠው። ወሳኝ ጌጆችን እየጠበቀ ነው ያለው። ግቢው በምታዩት መልኩ ቢያንስ አራት መኪኖችን ዘና አድርጎ የሚያስቆም ነው። እንግዲህ ground ላይ የቤቱ ትልቁ ሳሎን አለ። ከዛ kitchen አለ፣ የስራ አጋዥ መኝታ ቤት፣ የእንግዳ መኝታ ቤት እንዲሁም መታጠቢያ ቤት ground ላይ ሁሉም ነገሮች አሟልቷል። እንግዲህ እንደምታዩት ሳሎኑ ይህን ይመስላል። ሰፊ ነው። ቆንጆ ተደርጎ የተሰራ ነው። የተጠቀማቸው የመብራት እንዲሁም እያንዳንዳቸው የ finishing ስራዎች አሉ የሚባሉ ምርቶችን ተጠቅሟል። በአጠቃላይ እንግዲህ ቤቱ ይህን ያክል ወጪ ይጠይቃል፣ ማስተካከለው ነገር ይኖራል የሚል ስጋት እንዳይኖርባችሁ። ወደ አንደኛ ፎቅ እየወጣን ነው። አንደኛ ፎቅ ላይ እንደወጣን የምናገኘው እንግዲህ ሶስት ቆንጆ ቆንጆ መኝታ ቤቶች አሉ። እነዚህ መኝታ ቤቶች እንግዲህ ሁሉም ነገር የተሟላላቸው ናቸው። ታዲያ ይህ የምታዩት ትልቁ የቤቱ መኝታ ቤት ነው። በጣም ሰፊ ነው። በጣም ቆንጆ ተደርጎ የተሰራ ነው። የተጠቀማቸው ምርቶችም ጥሩ የሚባሉ ናቸው። አሁን ቀጥታ የምንገባው ወደ መልበሻ ክፍሉ ነው። እንግዲህ በቀኝም በግራም ጽድት ባለ የእንጨት ስራ ቁም ሳጥን መልበሻ ክፍሉ እዚህ ላይ አምሮ ተውቦ ነው የሚገኘው። ከዚህ በመቀጠል የምንገባው እንግዲህ አሁን የምታዩት መታጠቢያ ክፍሉ ሲሆን ሰፊ ነው። ሴራሚክ ከታች እስከ ላይ ተሰርቷል። Shower box ተገጥሟል። እንዲሁም ጃኮዚም ተገጥሞለታል። ከዛ በተጨማሪ እንግዲህ እዚሁ ጎን ላይም ሌሎች ሌሎች መኝታ ቤቶችንም እናያለን ማለት ነው። የልጆች መኝታ ቤቶችም የራሳቸው ቁም ሳጥን እንዲሁም ሻወር፣ ሽንት ቤት ውስጥ ላይ የተዘጋጀላቸው ሲሆን ብርሃን እንዲያዩ ታስቦ የተሰራ ነው። እንዲሁም አየርን በጥሩ ሁኔታ እንዲያገኙ ታስቦ ተዘጋጅቷል። ይህ የምታዩት የልጆች የውስጥ መታጠቢያ ቤት ያለው መኝታ ቤት ሲሆን መታጠቢያ ቤቱ እንግዲህ ሻወር ቤቱ በምታዩት መልኩ ተገጥሟል። ከዚህ በመቀጠል ፊት ለፊት የምናየው ሌላኛው የልጆች መኝታ ቤት ነው። ይህም የውስጥ ሻወር፣ ሽንት ቤት የተሟላለት ሁሉም ቦይለር እንዲሁም shower box ኡ ጽድት ባለ ምርት ተጠቅሟል። ታዲያ ቁም ሳጥን ያላቸው፣ shower box የተገጠመላቸው በአጠቃላይ አንደኛ ፎቅ ላይ ሶስት መኝታ ቤቶች ያሉ ሲሆን ወደ ሁለተኛ ፎቅ እንደወጣን ደግሞ እንግዲህ ደረጃው እንደምታዩት ጽድት ባለ material የተጠቀመ ነው። ሁለተኛ ፎቅ ላይ በርካታ ክፍሎች እናገኛለን። አራት መኝታ ቤቶች እዚህ ላይ በጥሩ ሁኔታ ተዘጋጅተዋል። እንዲሁም አንድ ተጨማሪ ሳሎንም ፊት ለፊት የምታዩት ማለት ነው። ሁለተኛው የቤቱ ሳሎን ተደርጎ ተዘጋጅቷል። እናንተ ለምትፈልጉት አገልግሎት መጠቀም ትችላላችሁ። ፊት ለፊት አነስተኛ terrace ኡን በጥሩ ሁኔታ ተዘጋጅቷል። የቤቱ አቀማመጥ ወደ ጠዋት ፀሐይ ወይም ወደ ምስራቅ እየዞረ ነው። በጣም ደስ የሚል እይታንም የምታዩበት ነው ማለት ነው። እንግዲህ ጽድት ባለ ምርት ነው እያንዳንዱ ነገሮች የተሟሉት። በአጠቃላይ እዚህ ላይ እንግዲህ እንደወጣን የምናገኘው ሌላኛው የልጆች መኝታ ቤት ነው። ይህም ቁም ሳጥን፣ ሻወር፣ ሽንት ቤት የራሱ የሆነ ልክ አንደኛ ፎቅ ላይ እንዳየነው ማለት ነው። በተመሳሳይ የተዘጋጀ ነው። የቤቱ ከፍታም ቆንጆ ነው። ጥሩ የመብራት ስራዎችን እያንዳንዱ የተጠቀማቸው ምርቶችም ቆንጆ የሚባሉ ሲሆን ይህን ቤት ብትገዙት ምንም አይነት ወጪ እንደማይጠይቃችሁ ነው እንግዲህ 100% የምነግራችሁ። ከዚህ ላይ ሌላ አንድ መኝታ ቤት አለ። እዚህ ላይ ያለው መኝታ ቤት የራሱ የሆነ የውስጥ ሻወር፣ ሽንት ቤት ተዘጋጅቷል። ከፈለጋችሁ ይህን ቤት እንግዲህ sauna bath እንዲሁም steam አድርጋችሁ ሌላም እንደ ጅም ቤትም መጠቀም ትችላላችሁ ማለት ነው። ከዚህ ቀጥሎ ሌላኛው መኝታ ቤት ተዘጋጅቷል። ይህ መኝታ ቤትም የራሱ የሆነ የውስጥ ሻወር፣ ሽንት ቤት ተዘጋጅለት፣ ቁም ሳጥን በጥሩ ሁኔታ ጽድት ባለ መልኩ ተጠናቀው የተዘጋጁ ክፍሎችን የያዘው ይህ ቤት 225 ካሬ ሜትር ground plus 2 ተደርጎ የተሰራ በአያት አካባቢ በማይታመን ዋጋ ለሽያጭ ቀርቧል። ወሳኝና ትክክለኛ ቤት ፈላጊ ካላችሁ ይህን ቤት መታችሁ ተደራደሩ። ለሽያጭ የቀረበበት የዕለቱ ዋጋም እንግዲህ በ42 ሚሊዮን ብር ተብሎ ነው የቀረበው። ካያችሁትና ከወደዳችሁት ከሻጩ ጋር መደራደር መነጋገር ይጠበቅባችኋል። ከዛ ውጭ የቤት አያምልጣችሁ። በርካቶች እያዩት ነው ያለው።
ዋጋው እንግዲህ ድጋሚ ተስተካክሎ ስለቀረበ ምናልባት ይህን ቤት መታችሁ ብታዩት እንግዲህ 100% ጊዜ ሳትሰጡ የምትገዙት ነው። ብቻ ቤት ፈላጊ ሆናችሁ አያት አካባቢ መግዛት ያሰባችሁ ሌሎች ቤቶች ላይ ከመወሰናችሁና ከመክፈላችሁ በፊት በቅድሚያ ይህም ቤት እዩት። ሌላኛው የቤት መረጃችን የሚሆነውም ይህ የምታዩ ቤት ድጋሚ ዋጋ ማስተካከያ ተደርጎለት ለሽያጭ ቀርቧል። በውጭም በሀገር ውስጥም ያላችሁ ዘመናዊ ቪላ ቤት ማንም ያልኖረበት ምርጥ ቤት የምትፈልጉ ካላችሁ የቤት አያምልጣችሁ። የሚገኝበት አካባቢን ቆንጆ ሰፈር ላይ ነው። በአዲስ አበባ ውስጥ አያት አካባቢ ይገኛል። በካርታ ስፋቱ 150 ካሬ ሜትር ነው። እንግዲህ ቤቷ በጣም ጽድት ብላ ያለቀች ምርጥ ቤት ቆንጆ ይዞታ ላይ የምትገኝ ቤት ነች። ይህን ቤት የምትፈልጉ እንግዲህ በአዲስ አበባ ውስጥ አያት አካባቢ ምርጥ የመኖሪያ መንደር ላይ ታገኙታላችሁ። ፋይሉም ቆንጆ ነው። በውስጡም በአጠቃላይ እንግዲህ ወደ መኝታ ቤት እንቀይር ካላችሁ አምስት መኝታ ቤቶች ማድረግ ትችላላችሁ። ዋናው ላይ ሶስት፣ ሰርቪሱ ላይ ሁለት፣ እንዲሁም open kitchen ይዟል። እንዲሁም ካቢኔት የተገጠመለት ሌላኛውም ሁለተኛ kitchen ተዘጋጅቷል። በአጠቃላይ ደግሞ ሶስት መታጠቢያ ቤቶችን የያዘ ይህ ቤት የ finishing ሁኔታው ቆንጆ ነው። እያንዳንዱ የአጨራረስ ሁኔታው በጣም አሪፍ ተደርጎ ነው የተጨረሰው። የሚገኝበት አካባቢም ጥሩ የመኖሪያ መንደር ላይ ነው። በፍጥነት እጅግ ዘመናዊ የሆኑ የሚገኙት አካባቢ ላይ አንዱ ሲሆን በፋይል ጉዳይ የሚያሳስብ ነገር የለም። ነባር ፋይል ነው። ብቻ ቤቱን ከወደዳችሁት ደግሞ ዋጋው አያሳስብም። 14 ሚሊዮን ብር ለሽያጭ ቀርቧል። እንግዲህ ሰሞኑን ካሉት በርካታ ቤቶች የዋጋ ማስተካከያ ድጋሚ ተደርጎለት የቀረበው ይህ ቤት ነው። ቤት ፈላጊ ካላችሁ አያምልጣችሁ። ይህ ቤት መቼም ሊገኝ የማይችል እድል ነው። በባንክ ሳይሆን በ cash ብቻ ለምትገዙ ሰዎች ነው እንግዲህ ይህ ቤትም ለሽያጭ የቀረበው። በፍጥነት እንጨርሳለን ካላችሁ ሞቅ ያለ ቀብድ ከፍለን እንገዛለን ለምትሉ በባንክም መምጣት ትችላላችሁ ማለት ነው። ስለዚህ ቤቱ ምንም አይነት ወጪ አይጠይቅም። እንዲሁም መኪናም ሁለት መኪኖችን አነስ አነስ ያሉ ከዛ ውጭ አንድ መኪና በጥሩ ሁኔታ ሊያስቆምላችሁ የሚችል ከፍ ተደርጎ የተሰራ ቆንጆና ዘመናዊ ቤት ነው። ለዛሬ ያቀረብኩላችሁ የቤት መረጃዎች እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰላም ሁኑ።